እንዴት ናችሁ? እንዴት ናችሁ? የ Golden Gate Bridge ን ላሳያችሁ ዛሬ። ሳን ፍራንሲስኮ ያለው የ Golden Gate Bridge ነው። እንግዲህ ብዙዎቻችሁ ታውቁታላችሁ። በታሪክ በጣም የታወቀ bridge ነው። ብዙ ፖስተር ላይ፣ ፊልም ላይ ምናምን አይታችሁታል። ዓለም ላይ ካሉ steel structure ኦች በጣም ትልቁ የሚባለው ነው። ከመሬት ወደ 200 ምናምን ሜትር በላይ ወደ ላይ የተነሳ ነው። ክብደቱ በጣም ብዙ ቶን ነው ክብደቱ። So ይሄ bridge እንግዲህ ሳን ፍራንሲስኮ ይህንን ደሴቱንና ያኛውን land የሚያገናኝ bridge ነው። በጣም ደስ የሚል ብዙ ታሪክ ያለው bridge ነው። በነገራችን ላይ እድሳት ይደረግለታል። የጎብኚ ቁጥር በጣም ብዙ ነው። ነፍ ቻፓ ያስገባል በአመት። እኔ እቀናለሁ እንደዚህ አይነት ነገር። በዚህ ሀገር ቀን ነው፣ በዚህ ሀገር ቀን ነው ማለት ያው ቀን ነው። በቃ ምን አለ የተወሰነኛ እንደዚህ በሆኑ ይላሉ። አሁን በሀብት አንገናኘው፣ ኢትዮጵያንና አሜሪካን አታነጻጽር የምትሉ የመጨረሻ ፍሊት የተነፋባችሁ comment ሰጪዎች አላችሁ። ኢትዮጵያና አሜሪካ በሀብት እዚህ ሀገር 1 ብር ይሄን ያህል ይገዛል፣ 2 ብር ይሄን ያህል ይገዛል እያልኩ ማነጻጽር ጅል አይደለሁም እኔ። ግን ስትወጣ እንደምን አደርክ ማለትና የሆነ ሰው በር ሲከፍት thank you አመሰግናለሁ ማለት ኢትዮጵያና አሜሪካን አታነጻጽር የሚያስብል category ውስጥ አያስገባም፣ አይቆጥርብም። Thank you ይቆጥራል። ስለዚህ አንዳንዴ ንቅዘታችንን ላለመቀበል መንቀዝ የሚባል ነገር አለ። አሁን የደረሰበት ደረጃ እሱን ላለመቀበል የምናደርገው excuse አለ። አነጻጽሬ እነግራችኋለሁ። እኛ ይሄን የሚያክል bridge ባይኖረን፣ ይሄን የሚያክል infrastructure ባንሰራ በጣም ብዙ ሰው ሊጎበኘው ቱሪስት ሊያየው የሚችል ሀብት አለን። አንጠብቀውም። ይሄ bridge ስንት መንግስት ተቀያየረ እኛ ሀገር ውስጥ። ይሄ bridge ቆሞ ከቀዳማዊ ኃይለ ሥላሴ ጀምሮ ስንት መንግስት ተቀያየረ። ስንት ነገር ተሰርቶ ፈረሰ። እንትና የሰራውን እንትና ሲያፈርሰው፣ እንትና የሰራውን እንትና ሲያፈርሰው፣ የእንትናን አሻራ አላስቀጥልም ሲል፣ ይሄ የማንም አሻራ አይደለም። ይሄ bridge የአሜሪካ ሕዝብ አሻራ ነው። ይጎበኛል፣ ይታያል፣ ይጠገናል። በጣም ብዙ ሚሊዮን ዶላር ይወጣለታል በየዓመቱ። በጣም ብዙ ሚሊዮን ዶላር ይወጣለታል። በጣም ብዙ ሚሊዮን ዶላር ያስገባል። ስልጣኔ ማለት ይሄ ነው። ስቀና በዚህ ነው የምቀናው። በቃ እኛ ባለፈው እንትና የሰራውን አፍርሰህ አሁን አንተ የራስህን እንትን አድርገህ ነገ እንትና የሰራውን፣ ከጥንት ጀምሮ ታሪካችን በመፈራረስ ላይ የተመሰረተ ሲሆን ሀብትም አናገኝም። ሁሌ ብልጭልጭ ዕቃ ይዘን ነው የምንቀረው። Normally ይሄ ሁሉ ያሳስባል፣ በቃ ያስቀናል። በዚህ ሀገር በጣም ነው የቀናሁት። በቃ በትህትናው፣ በጨዋነቱ፣ በሰዎቹ ቅንነት፣ positive። Excuse me፣ መንገድ እዚህ ጋር ጠፍቶብኛል። አንዴ ቆይ እንትን ላድርግልህ፣ map ልስጥ፣ share ላድርግህ ምናምን ምን አስበህ ነው የሚል ሰው የለም። ምን ታስባለህ እንዴ? መንገድ የጠፋበት ሰው ምን ያስባል? ይሄን አሁን በጣም እንደው ወይ አንገበገበኝ፣ እግዚአብሔርን አንገበገበኝ። ላሳያችሁ ብዬ ነው። በጣም ቆንጆ ነው፣ ቀዝቃዛ ነው። እዚህ ጉም ውስጥ የገባሁት እንደው ከነ ስሜቱ እንድነግራችሁ ነው ሁኔታው። መጨረሻ ቀዝቃዛ ነው። Anyways እናየዋለን። እየበረደኝ የሚሆን አሳያችኋለሁ። ከዚህ ሁሉ ዓመታት በኋላ አሁንም እንደ አዲስ የሚጎበኝ፣ አሁንም የሚታይ፣ በጣም ብዙ ሰው አይቶ የማይሰለቸው ነገር ነው። በደንብ ነው የተያዘው። ጥገና፣ maintenance ምናምን የሚያስቀኑ ናቸው ሰዎቹ። Because የሚጠግኑበት መንገድ በጣም አሪፍ ነው። የሚይዙበት መንገድ በጣም አሪፍ ነው። Infrastructure ኣቸውን የሚይዙበት መንገድ በጣም አሪፍ ነው። አያፈርሱም። በታሪክ ታሪክ መጣ አያፈርሱም። የድሮ እቃዎቻቸውን maintain አድርገው ይዛሉ። ወይ እኛ maintain አድርገን አንይዝም እያልኳቸው አንይዝም። Actually ማንይዛቸው በጣም ብዙ አሉ። ንፋስ አለው በጣም ድምፁና mic ም አድርጌ ያልሆነልኝም። Normally በባዶ እየሞከርኩት ነው አሉ። የሚሰማ ከሆነ ነው የዩቲዩብ ላይ ማለት ነው እንድታዩት share እንድናደርግ። ኢትዮጵያ ውስጥ ያላችሁ ሰዎች ዝም ብዬ experience ኢትዮጵያ ላሳያችሁ፣ እዚህ ሀገር ያላችሁ ሰዎች ብዙዎች ታውቁታላችሁ ብዬ አስባለሁ። ያው አታውቁትም ላለማለት ነው እንጂ አበሻ travel ማድረግ አይወድም። በነገራችን ላይ ዲሲ ያሉ ሰዎች ብዙ ሰዎች ሳናግራቸው ሳን ፍራንሲስኮ ነው፣ አዎ እኔ እኮ ሄጄ አላውቅም። 35 ዓመት ዲሲ ተቀምጠዋል። ብዙ አንዴ ካሜራውን ወደ ኋላ ላዙሮና ላሳያችሁ። Now ይሄ ነው bridge ኡ። So ጉም ውስጥ ገብቷል suspension። ይሄ አካባቢው እንዳለ ብታዩት 360 እንዳለ እንዳለ ቀዝቃዛ ነው። ይሄ ocean ኑ ነው እንዳለ በሽቦ አጥር የታጠረ ነው። So እዚህ አካባቢ ሰራተኞች ከታች እየሰሩ ነው፣ ተጠንቀቁ ምናምን ይላል። Crew እየሰራ ነው ይላል። የሆነ ዘመን ላይ በፈረንጆቹ 80ዎቹ 70ዎቹ ምናምን አካባቢ ራስን የማጥፋት ነገሮች ተደርገው ነበር። Suicide rate ኡ ከፍ ያለ ነው የድልድይ። ሰው ድልድይ ላይ ራሱን ፈጥፍጧል መጥቶ እና ከዛ በኋላ ለረጅም ጊዜ ያህል ዝግ ሆኖ ነበር። እነዚህ ሽቦዎች ከዛ በኋላ የተሰሩ ይመስሉኛል። ከዛ በፊትም ባሉት ዓመታት በጣም ከፍተኛ ጥበቃ ይደረግለት ነበረ። ያው ለ damage ለምናምን። በነገራችን ላይ የዚህን island ከዛኛው መሬት ጋር የሚያገናኘው ብቸኛው bridge ነው። ማለት በጣም ለብዙ ዘመን ሲገለገሉበት የነበረው lifeline ነው፣ የህይወት መስመር ነው። ፀሐይ አለ በትንሽ እና ምን አይነት የሞት ሽረት ነገር መጣብን እንደው ፀሐይ ብልጭ ይላል፣ ተመልሶ ጨለማ ይሆናል።
ለብዙ ጊዜ ጥበቃ የሚደረግለት ነው። So ኢንጂነሮቹ በጣም የታወቁ ነበሩ። ብዙ ፖስተር ላይ አለ፣ ብዙ ሎጎ ላይ አለ። እነዚህ ጠብቆ የማቆየቱን ነገር እኛ ብንለምደው እንዳው ደስ ይለኝ ነበር። ብዙ ነገር እያለን ጠብቀን ለምን እንደማናቆይ ይገርመኛል። እኛ ሀገር እኮ በጣም ብዙ ቱሪስት ሊመጣ ይችላል። የመጨረሻ ማአት ቱሪስት ሊጎርፍበት የሚችለው ብዙ ነገር አለ፣ ግን አንይዘውም፣ አያገባንም። በቃ አንይዘውም፣ ምንም አይመስለንም። በእጅ ያለው ወርቅ ምናምን ብለን ደግሞ እንተርታለን። ከኛም አልፎ ተርፎ ወርቃችንን እያስበላን። እና ሚስጥሩ የዚህ ሀገር ስልጣኔ የሚመስለኝ ለነገሮች ያላቸው ክብር። Wow፣ እዚህ ጋር ያለው ነገር ያምራል። እንደ ደሴት አትሉት? በቃ ዝም ብሎ ድንጋይ ነው። በቃ ድንጋይ እየጠጋው ነው አሁን ነው። So ይህንን ይመስላል። No, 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 no. That's it. ቱቦውን የመጨረሻ ቀዝቃዛ ጀላቲ የመስራት ሁኔታ ላይ ይገኛለሁ። ይሁን ብንሰራም ያለውን ነገር እንዳው እየተነጋገርን እንደሚሆን እናደርገዋለን ብያለሁ። እንዳው እንዲህ አይነት ድልድይ አይደለም፣ ያለንን ነገር ጠብቀን ብናቆይ ቱሪስት ይመጣልናል። ሹፍ ከቻይና፣ ከባንግላዴሽ፣ ከኢስላማባድ መጥቶ ፎቶ ምን sorry ይቅርታ እንጠይቃለን። Here we go. አዎ፣ yeah፣ እና ምን እያልኳችሁ ነበረ? በጣም እኛ የራሳችንን የመጠበቅ ነገር ይቀረናል። አሜሪካ በጣም ደስ የሚል ነው። Experience ኡ ደስ የሚል ነው። እየጎበኘው ነው። Experience ኡ ደስ የሚል experience ነው። ሰው ደስ ይላል፣ ተባባሪ ነው። እዚህ ሀገር በነገራችን ላይ ከኋላ የሚሮጥ ሰው አለ። በማንኛውም ሰዓት ነው የሚሮጡት። 3 ሰዓት ሯጭ አለ፣ 6 ሰዓት ሯጭ አለ፣ 11 ሰዓት ሯጭ አለ። አንተ ምሳህን እየበላ በመስኮት መሀል ከተማ በሬስቶራንቱ በኩል በአስፋልት ላይ የሚሮጥ ሰው አለ። እኛ ሀገር ጠዋት ጠብቀን ነው ስፖርት የምንሰራው እና የፈረቃ ስፖርት እንደሌለ ገብቶኛል። እዚህ ሀገር ሰው የፈለገውን ያደርጋል። የፈለገውን ያደርጋል። አሰች በጣም ስነ ስርዓት አለው ሰው፣ ልክ አያልፍም። እኔ እኛ ሀገር የምታብዱት ሰዎች በየቲክቶኩና በየምናምን ከየት እየመጣችሁት እንደሆነ ይገርመኛል። አሁን ፈረንጆቹ ስራቸውን ይሰራሉ፣ ጥቁሮቹም immigrant ኦቹም፣ በጣም ብዙ immigrant ነው ያለው። እንደ ራሳቸው ሀገር ነው የሚኖሩበት እና ስራ ይሰራሉ፣ ወደ ቤታቸው ይገባሉ። መኪናቸውን ዘግተው lane ኣቸውን ጠብቀው በጨዋነት ነድተው ምናምን ብለው ይሄዳሉ። የስርዓት ሀገር ነው በአብዛኛው። አንዳንድ የሳተ ሰው የለም እላችሁ አይደለም፣ እንዳው ጽድቅ አታርጉት፣ ግን በብዛት በቃ በምግባር የታነጸ ሀገር ነው። እንደዛ ሲሆን ሀገር ያድጋል። በቃ የማደግ ልዩነት ትልቁ ትርጉሙ ይሄ ነው። ብዙ ቴክኖሎጂ እኛ system ኡን አልዘረጋነው ይሆናል አንዳንዱ እንጂ ያን ያህል ወይ እንዲህም አለ እንደሚያስብል ነገር የተወሰነ ሊያጋጥም ይችላል። ምላችሁን ሩቅ አይደለንም፣ ቀረብ አይደለን፣ ግን ሩቅ ነን። ግን የት ነን? በመድኃኒዓለም ግራ ነው የብሪጁ። እንዳልኳችሁ እዚህ ጉም ውስጥ አንድ ምሰሶ አለ። ስደርስ ነው ማሳያችሁ። እና ያው ጎብኚዎች አሉ። شوف شوف ይላል አረብ። እና ያው ይህን ይመስላል። ደስ የሚል ነው። ስራ ይሰራል። እዚህ ላይ ላይ ወጥተው የሚሰሩ ሰዎች አሉ። ላይ አናቱ አናቱ የት እንደሆነ እግዚአብሔር ያውቃል። Wow! ለማያስኬድ ትታጠፋለህ ማለት ነው። ምሰሶ ውስጥ። Now here we are. Let's go. Yeah.
ራስን የማጥፋት ነገር ስላለ ሰዎች ራሳቸውን እንዳያጠፉ ተብሎ ድንገት ከዚህ ከዘለልክ እንድትተርፍ ድንገት ነው። ከዚህ ጋር ስተህ ከዘለልክ ይሄኛው መረብ ደግሞ እዚህ ጋር ያለው ይይዛል። ትንሽ ቀረብ ላድርግ። ይሄ ነው መረብ ነው፣ ይይዛል። ያን ያህል ሰዎች ራሳቸውን እንዲያጠፉ አይፈለግም እዚህ ሀገር። እኛም ሀገር አይፈለግም። ስቀልድ ነው። እኛ ሀገር እዚህ ይፈለጋል እንዴ ብለህ ነገር ፈልገኛል። እኛም ሀገር እንድታጠፋ አይፈለግም። ይሄ በቃ ልንሄድ ነው ሄድን ምናምን እያልሽ ፌስቡክ ላይ የምትለጥፊ ሁላ እዚህ መረብ ላይ እንዳሳ ተጠምደሽ አርፈሽ ትቀመጫታለሽ። እዚህ መረብ ላይ ነው የምትቀመጪው። ሰዎች ራሳቸውን እንዲያጠፉ አይፈልጉም። ደስ አይላቸውም። ሰው ራሱን ሲያጠፋ እዚህ ሀገር በቃ ደስ አይላቸውም። እኛም አይለንም። ግን ያው ነገሩን ነው የምልሽ። አጠፋለሁ ብለሽ ብዙ ዘራፍ ጠንበር ገተራት ወይ ለማለት ነው። አያስጠፉሽ እዚህ ሀገር። ሌላ ሌላ ቦታ እንጎበኛለን። አትሂዱ። ቆይ አንድ እንቀጥላለን። ከዚህ ወጥተን ደግሞ ሌላ ቦታ እንሄዳለን።